ሰላም ጤና ይስጥልኝ ውድ ኢትዮጵያውያንና የቻናላችን ቤተሰቦች፣ በድጋሚ እንዴት ቆያችሁን ብለናል። ይህ ከኢትዮ ዴሊ ዘውትር በዚህ ሰዓት የምናቀርብላችሁ ዕለታዊ ልዩ የዜና ጥንቅራችን ነው። በዛሬው ጥንቅራችን ውስጥ የምናስደምጣችሁ ዛሬ በቻምበሩ ፊት ቀርበው የአሜሪካ ሕግ አውጪ መሪዎች እንዲሁም ፕሬዚዳንት ባይደን ባሉበት ስብሰባ ላይ በኢትዮጵያ ዙሪያ የ14 ደቂቃ ጠንካራ ንግግራቸውን አቅርበዋል። አሜሪካ ሴናተር ጂም ኢንሁፍ በዚህ አስደናቂ ንግግራቸውም ከኢትዮጵያ መንግስት ጋር በአንድነት እንደሚቆሙም ተናግረዋል። ሙሉ ንግግራቸውን ይዘናል፣ የምናስደምጣችሁም ይሆናል። የኢትዮጵያ ሰብአዊ መብቶች ኮሚሽን በድጋሚ በትግራይ ክልል ስላለው ጉዳይ መግለጫ አውጥቷል። በጀርመን ኢትዮጵያዊቷ ስደተኛ ከ2 ዓመት ልጇ ጋር ተገደለች የሚሉትን ጥንቅሮች አካተናል። አብራችሁን ቆዩም። ዛሬ በቻምበሩ ፊት ቀርበው የአሜሪካ ሕግ አውጪ መሪዎች እንዲሁም ፕሬዚዳንት ባይደን ባሉበት ስብሰባ ላይ በኢትዮጵያ ዙሪያ የ14 ደቂቃ ጠንካራ ንግግር አቅርበዋል። አሜሪካዊ ሴናተር ጂም ኢንሁፍ በዚህ አስደናቂ ንግግራቸውም ከኢትዮጵያ መንግስት ጋር በአንድነት እንደሚቆሙም ተናግረዋል። እንደሚታወቀው ባለፈው ሳምንት የውጭ ጉዳይ መስሪያ ቤታችን በኢትዮጵያና በኤርትራ ላይ resolution አሳልፏል። ምክንያቱ ደግሞም በትግራይ አካባቢ ባለው ግጭት ሳቢያ ነው። በትግራይ አካባቢ የሚገኘው የኢትዮጵያ ሰሜናዊ ክፍል ረዥም ዘመን ያስቆጠረ የአህጉር አካባቢ ነው ይላሉ ሴናተሩ በመግቢያቸው ባደረጉት ንግግር። የኢትዮጵያ መንግስት በትግራይ ለተከሰተው ችግር ሰላማዊ መፍትሄ ነው ያመጣው። ነገር ግን በትግራይ ለተከሰተው ግጭት አሜሪካ ያወጣችው resolution አሸባሪውን ህወሓት እኩል ከኛው የኢትዮጵያ መንግስት ጋር የሚያስተያይ ነው። ይህም ፍጹም ተቀባይነት የሌለው ነው ብለዋል። በአንድ ጉዳይ እኩል እንደሆኑ መቁጠር ፍጹም ቅቡልነት የለውም። በዚህ ጉዳይ ላይ 100% ግልጽ መሆን የሚያሻው ጉዳይ አለም። በዚህ ጉዳይ ትንሽ ማብራራት ያስፈልገኛል ሲሉም ማብራሪያቸውን ያስከተሉት ሴናተር ጂም ኢንሆፍ የሰብአዊ መብት ጥሰት በየትኛውም አካባቢ ተቀባይነት የለውም፣ ቦታም የለውም። ዓለም ይህን ስለማትቀበል በዚህም ኩራት ይሰማኛል ብለዋል። ጠቅላይ ሚኒስትር አብይም ይህን በግልጽ ተናግሮታል። በየትኛውም አካል በኢትዮጵያ መንግስት ወታደሮችም ቢሆን የተፈጸሙ የመብት ጥሰት ካሉ ወንጀለኞችም ለሕግ እንደሚቀርቡ አስረግጦ ተናግሯል ሲሉም ያስታውሳሉ። ሴናተሩ አክለውም የኢትዮጵያ መንግስትንና አሸባሪውን ህወሓት በአንድ ጫማ ማስቀመጥ እጅግ በጣም የሚያበሳጭና የሚያናድድ እንዲሁም እጅግ የወረደ ስህተት ይሆናል ሲሉም ተናግረዋል። ኢትዮጵያን በደንብ አውቃታለሁ የሚሉት እኚህ አንጋፋ አሜሪካዊ ሴናተር ኢትዮጵያንም ለ19 ጊዜ ያህል ጎብኝቻለሁ፣ በተለያዩ ጉዳዮች ላይም ተሳትፌያለሁ፣ እንዲሁም ከጠቅላይ ሚኒስትሮች፣ ከካቢኔ አባላት፣ ከህግ አውጪዎች፣ ከእርዳታ ሰራተኞች፣ ከቢዝነስ ሰዎች ጋር ወዘተ ተወያይቻለሁ፣ ግንኙነቶችንም መስርቻለሁ ብለዋል። በዛሬ ንግግራቸው ላይ ኢትዮጵያ ማለት ነፃነቷን አስጠብቃ የኖረች ጥንታዊ አፍሪካ ሀገር ስትሆን በአዲስ መልክ ዴሞክራሲ የሆነች አገር ነች በማለትም ለባለስልጣናቱ አስታውቀዋል። ከ1970 እስከ ኢህአዲግ ወይም ህወሓት በስልጣን ላይ በነበረበት ጊዜ ድረስ ችግር ለቋት የማያውቀው ኢትዮጵያ ነገር ግን አሁን ባለው መንግስት ያልተሞከሩ ስራዎች ተሰርተዋል ያሉ ሲሆን ለአብነትም ኢትዮጵያ ከኤርትራ ጋር የነበራትን ችግር ተፈቶም በሰላም እንዲኖሩ አድርገዋል ብለዋል። ኢህአዲግ ማለት አብዛኞቹ ዋና አመራሮቹ ከትግራይ ተወላጆች የሆኑበት እነሱ የሚዘውሩት ድርጅት ነው። እያወራን ያለነው ነገር ግን ከዚሁ ከትግራይ ክልል ጋር የተያያዘ ነው። ትግራይ የኢትዮጵያ አንድ ግዛት ነው። አብይ በክልሎች ላይ አዲስ አመራሮች set up ሲያደርግ እና ከጨዋታ ውጭ የነበሩ አናሳ ክልሎች ወደ መድረክ መምጣት ሲጀምሩም ህወሓት ደስተኛ አልነበረም። ህወሓት ማለት ይኸው አሸባሪ ድርጅት ማለት ነው። አብይ ይህን ለውጥ እንቅስቃሴ ሲያደርግ ህወሓት ግን የተለወጠ መሰለው። እንደ ቀድሞ ለ10 ዓመታት እንደፈለጉት ማዘዝ እንደማይችሉም ተገነዘቡም። ከኤርትራ ጋር የተደረገው የሰላም ስምምነት አላስደሰታቸውም። በህወሓት ጊዜ ከኤርትራ ጋር ብዙ ደም የተፋሰሱበት ጦርነት በመካሄዱ አሁን ሰላም ሲፈጠር አልተደሰቱም። ቂማቸውም አለም፣ ተቃውሟቸውም ሲገልጹ ቆዩ በማለት ስለ ጉዳዩ ሰፊ ማብራሪያ ሰጥተዋል። አሸባሪው ህወሓት በኢትዮጵያ መከላከያ ሰራዊት ላይ ጥቃት ፈጸመም። የኢትዮጵያ መንግስትም ወዲያው ምላሽ መስጠት ነበረበት። በክልሉ የነበረው አሸባሪ ቡድን የዘረፈውን መሳሪያ ታጥቆ ተዋጋ፣ ውጊያውም ቀጠለም። በዚያ ሳቢያ ወራቶች የተቆጠሩ ውጊያ እየተካሄደ ነው። አሁን እየሆነ ያለው ጉዳይ ይሄ ነው ሲሉ ለተሰበሰቡት የምክር ቤት አባላት ስለ ህወሓት ድብቅ ሴራ አጋልጠዋል። ሴናተር ጂም ኢንሆፍ ንግግራቸውን ሲያጠቃልሉም እኛ የኢትዮጵያ ታሪክ በቅጡ የምንገነዘብ፣ በምን አይነት ሁኔታ ውስጥ እየሰራህ እንደሆነ የምናውቅ ከአንተ ጋር ነን በማለት ለጠቅላይ ሚኒስትር ዶክተር አብይ አህመድ መልእክታቸውንም አስተላልፈዋል። ኢሰማኮም በመጠለያ ጣቢያዎች የሚወሰዱ ማናቸውም የህግ ማስከበር እርምጃዎች ተገቢውን የህግ ሂደት እንዲከተሉ አሳሰበም። ኮሚሽኑ በመጠለያዎች ይገኛሉ ተብሎ የሚታሰቡ ተጠርጣሪዎችን የመያዝ እርምጃዎች ተገቢ የህግ ሂደት እንዲከተሉ ነው ያሳሰቡት። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰማኮ በመጠለያ ጣቢያዎች የሚወሰዱ ማናቸውም የህግ ማስከበር እርምጃዎች ተገቢውን የህግ ሂደት የተከተሉ እንዲሆኑ አሳሰበም። ኢሰማኮ ከግንቦት 16 ቀን 2013 ዓ.ም ጀምሮ በትግራይ ክልል ሽሬ ከተማ ከሚገኙም የሀገር ውስጥ ተፈናቃዮች የሚገኝባቸው የመጠለያ ካምፖች ውስጥ በጸጥታ ኃይሎች የተወሰዱ በርካታ ተፈናቃዮች ስላሉበት ሁኔታም ክትትል በማድረግ ላይ መሆኑን አስታውቋል። መጠለያዎቹ መደበኛ መኖሪያ ቦታቸው ያለውን የደህንነት ስጋት ሸሽተው የመጡ ሰዎች ብቸኛ የደህንነት ቦታዎች ናቸው ያለው ኮሚሽኑም በመጠለያቸው ያለው የሰብአዊ አቅርቦት ፍላጎትም አሁን ከፍተኛ መሆኑ እንደሚታወቅ ገልጿል። በመሆኑም በመጠለያዎቹ የሚወሰዱ ማናቸውም የህግ ማስከበር ሆኑ በመጠለያዎቹ ይገኛሉ ተብለው የሚታሰቡ ተጠርጣሪዎችን የመያዝ እርምጃዎች ተገቢውን የህግ ሂደት እየተከተሉ ሊሆኑ እንደሚገባም አሳስቧል። እርምጃዎቹ በመጠለያዎቹ ያሉ ተፈናቃዮች ሁኔታም ታሳቢ ያደረገ መሆን አለባቸውም ብሏል። ኢሰማኮ የሲቪል ሰዎች ደህንነትና ሰላም አደጋ ላይ የሚጥሉ ማናቸውም አይነት ተግባራት የሚያወግዝ መሆኑን የገለጸ ሲሆን አፋጣኝ የእርምት እርምጃ እንዲወሰድ ሲል ነው በአጽንኦት እያስገነዘበው። የሀገር ውስጥ ተፈናቃዮችና መጠለያ ቦታዎች በማናቸውም ጊዜ ቢሆን ጥበቃ ሊደረግላቸው እንደሚገባም አስታውሷል። በትግራይ ባጋጠመው ግጭትና በህግ ማስከበር ዘመቻ ምክንያት በርካቶች የመኖሪያ ቀያቸውን ለቀው ተፈናቅለው በመቀሌ፣ ሽረና በሌሎች ከተሞች ተጠልለው ይገኛሉ ተብሏል። የአሜሪካ የውጭ ጉዳይ ሚኒስትር ካይሮ ሲገቡም የብሪታንያ የውጭ ጉዳይ ሚኒስትር ኢየሩሳሌም ገብተዋል ተባለም። በጋዛ ሰርጥ በእስራኤልና በሐማስ መካከል በተደረገው የተኩስ አቁም ስምምነት ዙሪያም ለመምከርና የተኩስ አቁም ስምምነቱ ይጸና ዘንድ ለመምከር ካይሮ የገቡት የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከተኩሱ አቁም ስምምነት ጥረት ካደረጉት የግብፅ ባለስልጣናት ጋር ይመክራሉ ነው የተባለው። ብሊንከን ከእስራኤልና ከፍልስጤም ባለስልጣናት ጋር ተገናኝተው መምከራቸውንና የሀገራቸውን ድጋፍ እንደማይለያቸው ማረጋገጫ መስጠታቸው ይታወቃል። ብሊንከን ወደ ዮርዳኖስ ተጉዘው ከንጉሱ አብደላ ሁለተኛ ጋር ከመነጋገራቸው በፊት ከግብፁ ፕሬዝዳንት አብዱልፈታህ አልሲሲ ጋር ይመክራሉ ነው የተባለው። በሌላ ዜናም የብሪታንያ የውጭ ጉዳይ ሚኒስትር ዶሚኒክ ካሚኒንግስ ሮብ ዕለት ኢየሩሳሌም መግባታቸው ተነግሯል። ከኢየሩሳሌም ባለስልጣናት ጋር ተገናኝተው በተኩስ አቁምና በሌሎች ጉዳዮች ዙሪያ ይመክራሉ ሲል የዘገበው ዘኒው አረብ ነው። በጀርመን ኢትዮጵያዊቷ ስደተኛ ከ2 ዓመት ልጇ ጋር ተገደለች። በጀርመን ባየር ክሮና ከተማም በሚገኝ የስደተኞች መጠለያ ካምፕ ውስጥ አንዲት ኢትዮጵያዊ ከነ 2 ዓመት ልጇ መገደሏ ተሰምቷል። የሟች ሃይማኖት ገብረ እግዚአብሔር የቅርብ ጓደኛ ለቢቢሲ እንደገለጹት እናትና ልጅ የተገደሉት ባሳለፍነው እሁድ ግንቦት 15 ቀን 2013 ዓ.ም አመሻሽ 11 ሰዓት አካባቢ ነው ብለዋል። እናትና ልጅን በስለት በመውጋትና በላያቸው ላይ እሳት በመለኮስ የተጠረጠረው በ30ዎቹ የዕድሜ ክልል የሚገኘው ሞሮካዊ የሟች የቀድሞ የፍቅር አጋር እንደነበረ ጓደኞቿ ትህትና ጸጋውና ወንደሰን ፋንታውን ተናግረዋል። ግለሰቡ ድርጊቱን ከፈጸመ በኋላም በራሱ ላይ ቤንዚን በማርከፍከፍ ጉዳት ማድረሱንና በፖሊስ ቁጥጥር ስር ውሎ ወደ ሆስፒታል መወሰዱን የሃይማኖት የቅርብ ጓደኞቿ ለቢቢሲ ገልጸዋል። በ30ዎቹ መጀመሪያ ዕድሜ ላይ የነበረችው ሟች ሃይማኖት ላለፉት 7 ዓመታት ገደማም በስደተኛ ካምፕ ውስጥ ኖራለች። በጀርመን የሚታተመው ፍራንክ ፖስት ዕለታዊ ጋዜጣም ከትላንት በስቲያ ባወጣው እትም የኮምበርግ የወንጀል ምርመራ ፖሊስና አቃቢ ሕግ በእናትና ልጅ ግድያ የ34 ዓመቱ ሞሮካዊ ግለሰብ ላይ ምርመራ እያደረገ እንደሆነም ዘግቧል።
በአስጊ የጤና ሁኔታ ላይ ቢሆንም አቃቤ ሕግ የእስር ትዕዛዝ ማውጣቱን ጋዜጣው ጽፏል። ፍራንክ ፖስት የ31 ዓመቷ ሴትና የ2 ዓመት ልጇ እሁድ ምሽት 11 ሰዓት ከ45 በመኖሪያ ክፍላቸው ውስጥ መሞታቸውን አስነብቧል። ፍራንክ ፖስት የኮምበርግ የወንጀል ምርመራ ቡድንና አቃቤ ሕግን ጠቅሶ እንደዘገበው ግለሰቡ እናትና ልጅን በሚኖርበት ቤት ህንፃ በማምራት በቢላ ወግቶ ሳይገላቸው እንዳልቀረም ከፍተኛ ጥርጣሬ አለም። በወቅቱ በህንፃው የነበሩ ሌሎች ሶስት ሴቶች ተሯርጠው በመውጣት ለፖሊስ እንደደወሉ ጋዜጣውን ጠቅሷል። በእናት ልጅ መኖሪያ ቤት እሳት የተነሳው በዚህ ጊዜ ነበረም። ግለሰቡ ሆን ብሎ እናትና ልጅ ላይ እሳት እንደለኮሰ ፖሊስ ጥርጣሬ እንዳለውም ፍራንክ ፖስት ገልጿል። የእናትና ልጅ አስክሬን በእሳት አደጋ ሰራተኞች ነበር የተገኘው። እንደ ጋዜጣው ከሆነ ግለሰቡም በእሳቱና ከበረንዳው ላይ ዘሎ ለማምለጥ በመሞከሩ ለህይወቱ አስጊ የሆነ ጉዳት ደርሶበታል። የእናትና ልጅ አስክሬን ምርመራ ውጤት እንደሚያሳየው የ2 ዓመቷ ሕፃን በቢላ በመወጋቷ ህይወቷ ሲያልፍ፣ እናቷ ግን በስለት ጉዳት ቢደርስባትም እሳቱ ከተነነ በኋላ ህይወቷ ማለፉን ጋዜጣው አስነብቧል። ውድ የቻናላችን ቤተሰቦች፣ ከኢትዮ ዴሊ ስናደርሳችሁ የነበረው ዕለታዊ ልዩ የዜና ጥንቅራችን ይህን ይመስል ነበርም። ለቻናሉ አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ስትከታተሉና ስታደምጡ ስለነበራችሁ ከልብ አድርገን እናመሰግናለን። በያላችሁበት መልካም ጊዜን በመመኘት።